On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። መልካም በዓል እንዲሆንላችሁ እንመኛለን። Hello።
እንዴት አደራችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን ኃይልዬ፣ ሰላም ነው?
ደህና ናችሁ? ያው በመደወል ሳይሆን ቀድሞ በማለት ነው አሉ።
እኛ መደወል ነው።
አዎ፣ እናንተ በደወላችሁት በቃ ቶሎ ብለን። ሰላም ናችሁ? በዓል ጥሩ?
በዓል ቆንጆ ኃይልዬ፣ ቆንጆ በጣም። አንተ ጋስ እንዴት ነው? ቤተሰቡ ሁሉ፣ ሰራተኛው፣ ቢዝነሱ?
በጣም ደህና ነን። ያው ሁላችንም እንግዲህ አዲስ ዓመታችን ነው። አሪፍ ነው እንግዲህ ያው የእኛም እንደ ድርጅትም ምንም አንልም። ያው እንትን እያልን ነው፣ እየተንገዳገድን እየተተረተርን።
እሷን ተዋት።
እና ታዲያ እንዴት ልበላት?
አሁን ቆይ፣ 2018 ላይ ምንድን ነው አሁን ከሀይሌ ዓለም ኢንተርናሽናል ሊሆን ይችላል፣ ከሀይሌ ሆቴሎች እና ሪዞርቶች ግሩፕ ሊሆን ይችላል። እንደ ሀገር ምን እንጠብቅ? አስራ ምናምነኛ መዳረሻ።
አስራ ምናምነኛ፣ አዎ፣ አስራ ምናምነኛ መዳረሻው ይቀጥላል። By the way 2017 ያው ታውቃለህ ጅማንና ሻሸመኔ ላይ፣ ሻሸመኔ እንደገና
Renovate ሆኗል አይደል? አሁን
በአዲስ መልክ ሰርተነዋል። ጅማን ያው የምታየው ነው እንግዲህ። ደግሞ እንትን ደግሞ ደብረ ብርሃንን ሳናስቀጥል አንቀርም። እንደ ሀይሌ ዓለም by the way እንግዲህ ማስታወቂያ አትበለኝና እኮ ከስንት ዓመት በኋላ ዓለም ሲኒማ ቁጥር 3 እና 4ን መገናኛ
መገናኛ ተከፈተ እኮ።
አዎ፣ ከች አደረግነው። ገና እንቀጥላለን።
TIN number አለ እንደ TIN number አለ?
ምን ችግር አለ? እናስተላልፈዋለን።
አይደለም፣ አልገባ፣ ማስታወቂያ የሰራበትን ላስከፍልህ ብዬ ነው፣ እያሳኩ ነው።
እኔ ችግር ላከው ላከው፣ ምንም ችግር የለ። እኔም እግረ መንገዴን እቺ አሁን የምለፈልፍባትን እንዴ ተው እንጂ ቤት የለችም እንዴ ዛሬ?
አለች አለች፣ እየሰማች ነው።
ኧረ አንድ በይ ሳምርዬ።
እኔ አለው እኔ እዋሳለሁ።
እኔ ሸፍነዋለሁ።
አዎ።
እኔ ሸፍነዋለሁ እያለች።
በል ሁለተኛ አልልም። ሁለተኛ ሁለተኛ የለም።
አይ ግን የእውነት ለመናገር አሁን ፊልሞችም እየተመረቁበት እንደገና ደግሞ በጣም ምርጥ መዳረሻ ላይ ነው ሲኒማ ቤቱም የተከፈተው። በጣም አሪፍ ነው።
Yeah, exactly። እኔ ግን አንዳንድ ጊዜ ምን አለ መሰለህ፣ አንዳንድ ጊዜ ያው ለአንድ ነገር ስንሰራ ለብዙ ሰዎች የሆነ ነገር ይፈጥራል። ለምሳሌ መጀመሪያ እኛ የግል ሲኒማ ብለን ስንጀምር ታውቃለህ አቤ፣ ሲኒማ ራሱ የለም እኮ ሲጀምር። እንደ እኔ እኮ ሲኒማ ለማሰራት ገጠር እኔ እኮ እንደውም አንዳንድ ልጆች እላቸዋለሁ፣ ባካችሁ እኔ ከዛች ማነች አስቴር ከነው ማነው የምትለው ሲኒማ በፊት የሰራ
የበፊት አስቴር አባቷ ማን ነው?
አባቷ ማን ነው?
አስቴር የሚልና ሂሩት አባቷ ማን ነው?
ደግሞ ኃይሌ እናቱ ማነች አይነት ነገር በለው። ድሮ እኔ ሲኒማ እኮ ነጻ ትውልድ የሚባለው ሲኒማ ሰራሁና የገርማቸው ላስቃችሁ ሲኒማ ሰራሁና ምን ላሳይ የማሳየው ጠፋ። እኔ በቃ ባርኮ system ያኔ $600,000 ነው የፈጀው። ባይገርምክ።
የምርህ ነው እንዴ?
በጣም ብዙ ምክንያት surrounding system ምናምን ተምሎ ሰዎች ተቤልጅየም ተምናምን መጥተው ደግ ዘመን አልኩ እና ከዛ በኋላ ሰርቼ እንደጨረስኩ ከየት ይምጣ እንትኑ ሲኒማው። ከዛ በቃ ሲኒማ ስሩ ብዬ እንደው በዛን ጊዜ ነጻ ትውልድ የሚል እነ ችሮታው ከልካይ እነ ፋሲል ደሞዜ ምን ኧረ ትልልቅ ሰዎች በቃ ለነገሩ የዛ ጊዜ 3,000 ብር የዛሬ 300,000 ነው ልባር። በ3,000 ብር ወር ሙሉ ሰሜን ሸዋ ነው የተቀመጡ።
ይኸው እዛ
ግን አይደለ፣ ቆይ እሺ፣ ያኔ በ3,000 ብር ወር ሙሉ ሲቀመጡ አንተ ብሬን ጨፈጨፍኩ አላልክም?
እንደ እኔ በጣም ንድድ ብዬ 140,000 ጠቅላላ በቃ ናላይ ነው የዞረው። ልንገርህ እንዲያትል እናንተ ወቁልኝ፣
ሀገር ይወቀው እንጂ።
የሚቃጠል ቤት ሁሉ ሰርተውብኝ የሚቃጠል ለምንድን ነው የሚቃጠል ቤት የምትሰሩት? አሁን ቤቱ የሚቃጠል ከሆነ ለምን ትሰራላችሁ? ምክንያቱም scene ኡ ላይ ቤት ሁሉ ሲቃጠል ያሳያል።
የሚቃጠል ከሆነ ቤቱ ለምን ይሰራል?
ስማ፣ ለማቃጠል ስንት ብር አስወጡ ለቤቱ?
በቃ ነገርኩህ፣ ጠቅላላ ፊልሙ የፈጀው 140,000 ነው። በቃ ምን ከዛ መጣውና ኑ ብዬ ሳይ ወጣቱ መቼ ማን ያህል ይህንን የሚያይ ጠፋ። በቃ አምስት ሰው ስምንት ሰው ይገባል። በቃ አናደድኩ። ለእኔ ግን ወድጀው ነበር። Script ኡ ከ script ኡ ጀምሮ በጣም ወድጀው ነበረ። Scene ኡ በጣም አሪፍ ነው። ግን አሁን ቢወጣ እሱ ፊልም አሪፍ ይሆናል።
አሁን እንደገና ለእይታ ቢመጣ
እንደ ምንም አትጠራጠር። ከዛ ግን ይገርምሃል ሌላ ፊልም የሚሰሩ ታስታውስ እንደሆነ እነ ቴዲ እንደ ቀዝቃዛ ወላፈን እና ጉዲፈቻ እነ ታጠቅ ምናምን በቃ መጡ።
ጉዲፈቻ እኮ በጣም ቆንጆ ፊልም ነበረ።
አዎ፣ እየተከታተለ እየተከታተለ አባይ ወይስ ቬጋስ፣ አባይ ወይስ ቬጋስ እኮ ያኔ እነ ሰራዊት ታስታውሰዋለህ አይደል? ማነው እንትን አባይ ወይስ ቬጋስ ሳይሆን ማነው እንትን ማነው ፈረስ?
ሰማያዊ ፈረስ።
ሰማያዊ ፈረስ፣ አባይ ወይስ ቬጋስ በኋላ
ከዛ በኋላ የመጣ ነው።
አዎ፣ እና እነሱ በቃ ይኸው አይታችሁ እንደሆነ ዓለም ሲኒማ ታች ነው፣ አይተህ እንደሆነ ሰልፍ ውስጥ አስፋልት ይወጣ ነበር። አስፋልት።
ቆይ፣ ለመጀመሪያ ጊዜ ሲኒማ ቤቱ ተመርቆ ፊልም ጠፍቶ አንተ ይሄን ሁሉ ብር ፈጅተህ ፊልም አሰራህ። ግን ቤቱ የሞላው የትኛው ፊልም ላይ ነበር የምታስታውሰው? ሰማያዊ ፈረስ ላይ ነው።
ሰማያዊ ፈረስ በጣም ብዙ ነበረው። ግን ይገርምሃል ከእሱ በፊት ቀዝቃዛ ወላፈንና ጉዲፈቻ የሚሉ ቀዝቃዛ ወላፈን ይቀድመዋል በል። አሁን ትንሽ ስለተረሳ ከጊዜው ጋር በኋላ ሰምተው ደግሞ እንዳይኮረኩሙኝ እነ ቴዲ ታጠቅ።
አይ ችግር የለም። እሺ።
የእኔ ሞልቷል። አምስት ስምንት ሰዎች ነበሩ። ያው ሞላን።
ግን እስኪ አንድ ጥያቄ ልጠይቅህ።
ሰማያዊ ፈረስ ነው ግን በጣም
ሰማያዊ ፈረስ ነው የሰቀለው አይደለ?
በጣም አሁን እኔ ቁጭ ብዬ ሳየው እኮ ሰማያዊ ፈረስ በእውነት ትንቢታዊም ነገር ነው እንዲሁ ስታየው በጣም የሲኒማ እንትኑን turning point ኡ እሱ ይመስለኛል። ሌሎችም ግን ብዙ ከዛ በኋላም አሁን አሁን እኮ የተሰሩ ያሉ ፊልሞች ልነግርህ አልችልም። እኔ ዛሬ ስለ ፊልም አታውራኝ። እኔ ስፖርተኛ እንጂ ፊልም ቀራጭ
አይ ግን የኔ እኮ አንዱ ጥያቄ እሱ እኮ ነው አይልሽ ምንድን ነው መሰለህ፣ አሁን አንዳንድ ጊዜ የሆነ ቢዝነስ እንደ ቢዝነስ ሲኒማ ቤት መክፈት as a business plan ሊመጣልህ ይችላል። ግን አንተ ከ area አንጻር መጀመሪያ ምንድን ነው የሳበህ ሲኒማው ላይ?
እኔ ምንድን ነው መሰለህ ድሮ በጣም ሲኒማ ወድ ነበረ። ምናልባት ታሪኬን ሰምተህ እንደሆነ 50 ሳንቲም ሲኖረኝ ብቻ ሰላ ሲኒማ ቤት ነው ዘልዬ እንትን ብዬ በቃ ምገባ ከገጠር ልባር። ከዛ እዚህ ዓለም ህንጻ እንደሰራን አንድ ቦታ ነበረና እዛ ቦታ ላይ እዚህ ጋ እኮ በእናትህ ከኋላም ቢሆን እኮ ሲኒማ ቤት ብንሰራ አልኩ። እብድ ነህ እንዴ? ምን ልታደርገው አሉ። በቃ እንስራ በቃ አጭ ኧረ እባክህ ተው ተው ሌላ ስራ እዚህ ስራህን እንትን ምናምን አሉ። ምክንያቱም ምንም እንትን የለ። አይ በቃ እኔ ሲኒማ መሰራት አለበት። አንደኛ ምንድን ነው መሰለክ እንትን በቃ ውስጤ ይወዳል፣ ውስጤ ወድ ነበር። ግን ይገርምሃል ተስፋ እንዴት እንዳስቆርጠኝ ልነግርህ አልችልም። ሲኒማ ቤቱ ካለቀ በኋላ ተሰርቶ አንደኛ ተው ስባል ስለነበረ ይቅርብ ስባል ስለነበረ በቃ ሰው ሲጠፋ እንትን ሲል እኔም ራሴ በቃ አልነበርኩም ሰው ብሰማ ኖሮ አልኩና ተስፋ አልቆረጥኩም። እንትን አንድ ማን ነው መሰለክ እስቲ እባክህ ሲኒማ የሚሰራ script ምናምን script ኡን አነበብኩት። በጣም አሪፍ script ነው። ይሄንን በቃ ከሌ ከሌ ፈልጋለሁ ምናምን በቃ ገንዘብ እንትን እያልኩ በቃ ለሱ በቃ ወደ 140,000 ሆጀ at the end of the day ፊልሙን ተሰራ እና ነው እንግዲህ መጥቶ እሱም አልሆነም ልባርክ። ከዛ ደግሞ ምን እላለሁ መሰለህ ሌሎቹን እንደዚህ ሲኒማ እነ እንትና ማስታወቂያ ምናምን ማስታወቂያ መስሩ ፊልም አሰሩም እንዴ ምናምን ማለት ጀመርኩኝ እየዞርኩ።
መገፋፋት።
አዎ መገፋፋት። ከዛ እነሱ የፍቅር story love story በቃ ወጣቱ የሚወደውን ይዘውለት ከች አይሉም። በቃ comedy love story ምናምን። ከዛ በቃ ተከታተለ ሳያልኩ ተነፈስኩ። እኔ የገባውን ብር አይደለም የገባውን ሰው ነው የማየው። አቤ ልንገራችሁና በወቅቱ ስንት አንድ ቀን ስንት ብር ያገኘን ብዬ ሲኒማ ቤት ማናጀሩ የምትጠይቀው ስንት ብር ገባ ብዬ አላለም። ስንት ሰው ገባ ነው በቃ ለመሰለ በቃ ተወደደልን ማለት ነው። በቃ ከዛ ምን ልነገርህ፣ ከዛ በከተማ ውስጥ አይተን፣ በከተማ ብቻ አይደለም፣ ከአዲስ አበባ ውጭ ሁሉ ከኛ ስንት እጥፍ የሆኑ ሲኒማ ቤቶች ተከፈቱ። ደስ የሚል ነው ብቻ።
ደስ ይላል። በነገራችን ላይ በከተማው ላይ ተጨማሪ እድል መፍጠርም እኮ ትልቅ ትልቅ አስተዋጽኦ ነው እኮ። ማለት የመንግስት ሲኒማ ቤቶች ሊኖሩ ይችላሉ፣ ግን በግል ደግሞ አንተ እንዳደረግከው አሪፍ አሪፍ ዘመናዊ ሲኒማ ቤቶችን በ surrounding sound system አድርጎ ከፍቶ audience ኡም film maker ኡም አርቲስቶቹም የየራሳቸው የሆነ መልካም አጋጣሚ እንዲኖራቸው ማድረግ በጣም ትልቅ ነገር ይመስለኛል። አንዳንዴ ሰርቶ ገንዘብ ማግኘት ብቻ ሳይሆን contribute ማድረግ የሚባል ነገርም ደግሞ አለ።
ያ ደስ ይላል። ብቻ እንደው አልፈው ሲመጣ ያው አንድ ነገር ሊያልፍልህ ያለፋሃል።
አዎ፣ ልክ ነው። ግን ኃይሌ፣ አንድ የማነሳው ጥያቄ ምንድን ነው፣ fulfillment ተሰምቶ የሚያውቀው በምን አጋጣሚ ነው? ሙሉነት በቃ እና በቃ I did great የምትለው አለ አይደለ? ይሄ ሙሉነት የሚሰማ በምን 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 አጋጣሚ ነው? ስለ ራስህ ከራስህ ጋር የምታሳልፋቸው የሀሳብ ማውጣት ማውረድ፣ ተሳክቶልኛል፣ አድርጌዋለሁ፣ I'm just I did it፣ ምን አይነት ስሜት፣ እንደዚህ አይነት ስሜቶች የሚመጡበት በምን አይነት አጋጣሚ ነው?
ሩጫ ላይ በነበርኩ ጊዜ፣ ኦሎምፒክ ያሸነፍኩ ጊዜ፣ በተለይ ሲድኒ ላይ በነበረ ነገር በቃ ብዙ ነገር፣ እንደገና ደግሞ ማራቶን record የመጀመሪያውን በሰበርኩ ጊዜ በቃ እነዚህ አጋጣሚዎች በቃ ምንድን ነው I did it ምናምን የምትለው ነገር በቢዝነስ እንደማልለው ምንጊዜም።
በርሊን ላይ።
ምክንያቱም
በጭራሽ እኮ እሱም መጥቶልህ አቅም እንደዚ አይነት ስሜት ተሰምቶ አቅም?
በፍጹም በቢዝነስ አይመጣም። ለምን መሰለህ? ቢዝነስ እንትን የሰው ልጅ mind never satisfied ነው። ግን አንዴ ኦሎምፒክ፣ አሁን ኦሎምፒክ ስታሸንፍ የሚሰማህን አይነት ስሜት፣ የሆነ ነገር በሩጫ achieve ስታደርግ የሚሰማህን አይነት ስሜት ሌላው ላይ ለመሰለ ያ እርፍ did it wonderful ብለህ እንትን ትላለህ። ለምሳሌ አሁን ብዙ ቢዝነስ ትከፍታለህ። ለምሳሌ እኛ ሆቴል ሪዞርቶች ከፍተህ ስትጨርስ አዲስ ነገር የሚጀምረው ያኔ ነው። አሁን በቃ ጨረስኩ ብለህ ቤቱን ልክ ከፍተህ ወደ ስራ ስትገባ የምታርፍበት አይደለም። እንደገና አዲስ ነገር። ምክንያቱም አሁን ብዙ ጊዜ ሰዎች ሆቴልን በቃ ከፍቶ እከሌ እኮ ከፈተ ደረሰ እንኳን ደስ አለ ይላል። እንዴ ከዛ በኋላ ያለው ነው መከራ የሚበልጠው ባይገርምህ። እንዴ እንኳን ደስ አለ እንደውም እንግዲህ እግዚአብሔር ይርዳህ የምትባልበት ነው።
የዕለት ተዕለት handle የምታደርገው ነገር ብዙ ከመሆኑ አንጻር።
በቃ ይኸውልህ ሰርግን በየቀኑ በየቀኑ ደግሞ ሶስት ጊዜ መሰረግ ትጀምራለህ ማለት ነው።
ልክ ነው።
እና በጣም ከባድ ነው። Service መስጠት very hard እንትን ነው የሚገርምህ። እና በእንትን እኔ እንግዲህ አሁን ቅድም ለጠየቀኝ ጥያቄ እኔ በኦሎምፒክ ብልክ በቃ እርፍ I did it ብዬ አሁን ሲድኒ ላይ ለመሰለ unexpected ም ስለሆነ በጣም በቃ ልነግርህ አልችልም። ያን ለታ ማመንም አንዳንድ ጊዜ really አሸንፌያለሁ ትላለህ።
ግን አሁን ያልከው የ service provider መሆንን በተመለከተ የእውነት የእውነት ለመናገር በብዙ ሰዎች ስም አንተን እና በአንተ ስር ያሉትን፣ በተለይ በኃይሌ ሆቴሎችና ሪዞርቶች group ስር ያሉትን ሰዎች በሙሉ ከ management፣ በማስተናገድ፣ በጥበቃ ስራ ላይ ያሉትን በሙሉ ግን thank you መባል አለባችሁ ብዬ እኔ በግል አምናለሁ። ምክንያቱም በጣም ብዙ ሰዎች በኃይሌ ሆቴሎችና ሪዞርቶች group ቆይታ ሲኖራቸው የትም ቦታ ቢሆን በጣም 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 ከፍተኛ የሆነ እርካታ፣ ደስታ ተሰምቷቸው ይነግሩናል። አብረን በምንሰራቸው አጋጣሚዎች መረጃዎችንም ስለምንሰጣቸው እኛ ይነግሩናል እና በጣም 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 መመስገን አለባችሁ ብዬ አምናለሁ። እኔ የእውነት ለመናገር የ service providing ነገር to the next level ወስዳችሁታል። የእውነት የእውነት ለመናገር የቤተሰብ ያህል የመንከባከብ ነገር ስላለ።
አሁን እንግዲህ ማሳቅ አይሆንብኝና በእኔ ወጥተው ነው እንግዲህ ታውቃለህ።
አዎ፣ እውነት እውነት no, ይሄ እኮ ቀልድ አይደለም።
ልሳቀኝ። እኔ ግን አይ no።
አይ no no እኔ አንተ ባለፈው ቆይ ልንገርህ አይልሽ የአንተ reflection ነው፣ thank you ለማለት ነው አይልሽ።
አይ እኔ ልቀልዳችሁ እንጂ መቼስ እግዚአብሔር አሳክቶት መቼስ እውነታችሁን ነው። በጣም የሚመሰገኑ ይገርምሃል። ያው የዚሁ የኢትዮጵያ ማህበረሰብ ናቸው። ማንም የተለየ አይደለም። Only thing ያደረግነውና የተጠቀምንበት ነገር ፕሮግራም setup ማድረጉ፣ እንትን ይሄ system መዘርጋቱ፣ አሁን አይተው እንደሆነ እኔም ኃይሌ ነኝ የሚል ነው የእኛ እንትናችን። እኔም ኃይሌ ማለት ባለቤት፣ እኛ እኮ ያደረግናቸው ባለቤት ለምትሰሩት ስራ በሙሉ ማንኛውም ሰራተኛ ሰራተኛ ነው ብለህ ከሚመጣ ባለቤት ነኝ ብሎ ቢመጣ ነው። የእኛ ባልደረቦች፣ የሁሉም ባልደረቦች ባለቤቶች ናቸው። እኛ ይህንን ብቻ ነው የፈጠርነው። አቤ ባይገርምህ ባለቤት ስለሆኑ ነው። እኔ ሁል ጊዜ አሁን አንዳንድ ቦታ አይገርምህ እኔ አልሄድም፣ ያለሁት እኔ እዚህ ነኝ። 3 ወር ምናምን ቆይቼ እሄዳለሁ። ግን በቃ በውስጣቸው በእኛ ልጆች ውስጣችን ያለው ምንድን ነው? ልክ እንደ እኔ ነው ሁላቸውም የሚያስቡት። በቃ of course ድርጅቱ በ title deed ኡ ኃይሌና አለም ይባል እንጂ ያው እኮ የሁሉም ነው። 5,000 ምናምን ሰራተኛ፣ 5400 ምናምን ሰራተኛ አብሮ እንትን የሚልበት ስለሆነ፣ ሌላው ግን እኔ የምነግርህ ስለ service ኢትዮጵያዊ እንግዳ ተቀባይ ኢትዮጵያዊ እኮ anywhere ችግሩ ምንድን ነው መሰለህ?
በእኔነት ስሜት ይሰራል።
ቤቱን ወደ ውጭ አለማውጣቱ ነው። እኛ በጣም በብዛት የለፋ ነው ልጆቻችን ቤት ውስጥ ያለውን ነገር ወደዚህ ወደ እንትኑ እንድናወጣው ነው። ምክንያቱም አሁን ሳምሪንም ሆነ አንተ ጋር ብንመጣ እኮ አፈር ልብላ እያላችሁ ነው የምትጋብዙኝ አይደል? ቤት በቃ ያላችሁን ሳይሆን የሌላችሁን ነው የምትጋብዙኝ።
አዎ ልክ ነው።
ይሄ የኢትዮጵያዊ እንትን culture ነው። ግን ይሄንን ነገር ደግሞ ተከፍሎህ ብታወጣው ምንድን ነው ችግሩ?
ለነገሩ እኮ ስታስበው ሆቴሉም ሲከፈት እኮ ሰው መጥቶ ደስ ብሎ ተስተናግዶ ስራ እየተሰራ እንዲቀጥል ለማድረግ አይደል?
Exactly። እና ይህንን ነው፣ ምንም እንደው እንትን secret የለውም። አንዳንዴ secret ምናምን አይደለም secret ኡ። እርግጥ ነው መቼስ አንዳንዴ እኔም ያው በስፖርቱ እድለኛ እንደሆንኩ በዚህም እድለኛ አድርጎኛል የእኛ ባልደረቦች።
አይ ጎበዝም ነህ፣ ጎበዝም ነህ። በቀደም አትሌቶቹ ጋር የሄድክ አይ እውነት ስለሆነ ነው።
አይ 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 ተው ተው፣ እሱን እንኳን አታሞጋግስ። ወደ አትሌቲክሱ ብትለኝ ደስ ይለኝ ነበር።
እሺ፣ ወደ አትሌቲክሱ እንሂድ፣ ወደ አትሌቲክሱ እንሂድ ኃይልዬ።
አረጀን፣ ምን ዋጋ አለው? ምን አለ አትሌቲክስ?
በቀደም አትሌቶቹ ጋር ሄደህ ልክ እንደ ፓሪስ ኦሎምፒክ በፊት እንዳደረግከው፣ ፓሪስ ኦሎምፒክ ከመካሄዱ በፊት እነ ታምራት ቶላ ላይ የፈጠርከው መነቃቃት ታምራት ተናግሮ የማይጠግበው ነገር ነው። አሁን በቀደምም ደግሞ እንደዚሁ በዚህ በጃፓን የዓለም ሻምፒዮና ላይ ለሚሳተፉ አትሌቶች ብርታት ለመሆን አግኝታቸው ነበረ።
አብዬ ምንድን ነው መሰለህ፣ እኛ እኮ ያለንን ባለመጠቀም፣ መሆን ያለበትን ባለማድረጋችን ብዙ እንትን ውስጥ እንገባለን። እኔ ለምን እዛ ጋ አሁን ለምሳሌ አንድ training ላይ አንድ track ላይ ባለፈው ጊዜ ተገኝቼ ነበር። እነ ዮሚፍ፣ እነ የእኛ ልጆች እዛ ያሉ ሜዳ ላይ ብዙ ልጆች ነበሩ እና የሚገርምህ እንግዲህ እኔ አንድ ኃይሌ ነኝ። ኃይሌ አይነቱ ብዙ አሉ። ቀነኒሳ አለ፣ እነ መሰረት አሉ፣ እነ ጥሩዬ በአጋጣሚ እንደውም እዛ training ሁሉ መጣለኝ። መሆን ያለበት እኮ እኛ ስለማይገባን እንጂ እዛ ሜዳ ላይ እኮ መገኘት ያለባቸው በምናገኘው አጋጣሚ። እኔ አሁን በራሴ ፍላጎት ገመዶ ጠርቶኝ ነው የሄድኩት።
እሺ እሺ
ይኸውልህ እዛ ሄድኩኝ። ብዙ ልጆች ነበሩ። በጣም በርካታ ልጆች ነበሩ። በርካታ ልጆችን ሞራል እኔ ከዚህ በፊት ደግሜ ልንገር አቤ፣ እኔ ያደግኩት ምሩጽን ብዬ ነው። ምሩጽን ሜዳ ሳገኘው ልክ እንደው ፈጣሪ ከሰማይ እንደው በቃ እዚህ really no just human በቃ ልነግርህ አልችልም የነበረኝ ሁኔታ። ከዛ ደግሞ ምሩጽ በመጣ ልክ ብቅ ባለ ቁጥር action ኣችን ሁሉ ይቀያየራል። እኔ ይህንን ደግሜ ልንገራችሁ። ያ ማለት ምንድን ነው መሰለክ፣ እነዛ ሁሉ ይኸው አሁን በአሁኑ ሰዓት እነዛ ሁሉ ህጻናቶች ቀነኒሳን ብለው፣ ኃይሌን ብለው፣ መሰረትን፣ ጥሩነሽን፣ ገንዘቤን፣ ብዙ የኢትዮጵያ አትሌቶችን ብለው ነው የወጡት። እነሱ ሜዳ ላይ መምጣት ማለት ለእነዛ ልጆች በጣም ትልቅ boost የሚያደርግ ሞራል ነው። ምክንያቱም ለምን መሰለህ፣ እነዚህ ልጆች ማየት የሚፈልጉት እነማን ወደ ሜዳ እንዲገቡላቸው የሚፈልጉት እነዚህ ከስር የሚወጡት እነዛን ሰው ነገም እኔ እንደዚህ እያሉ ነው የሚሉት። አንዳንድ ጊዜ እባካችሁን of course እኔ አሁንማ ደከመን፣ በጣም ደከመን። ይደክማል። ለምን መሰለህ የሚደክመው? ኃይሌ ገብረስላሴ ከዚህ በኋላ እኮ በስፖርት ወይንም በሩጫ ትልቅ ይሆናል ወይንም ደግሞ በቢዝነሱ ላይ የሆነ ነገር ይጨምርለታል አይደለም። ግን በሀገሪቷ ስፖርት ላይ ብዙ ነገር ይጨምራል። በወጣቶቹ ላይ ትልቅ ነገር ይጨምራል። አንዳንድ ጊዜ ልጆች እኮ አይተው መኪና አይተው ወይኔ እንደዚህ አይነት መኪና ይኖረኛል ብለው ይነሳሉ። እኛ ገና ካሰላ እንደመጣን የእነ አበበ የአዲስ አበበን መኪና ስናይ፣ የነ በላይነህ ዲንሳሞን የነ አበበ መኮንንን መኪና ስናይ እንዲሁ እንነካ ወይ I wish እንደው እንደዚህ እንደነሱ በቃ አፈር ድሜ በልተን እንሰራለን። በቃ እንደነሱ አድርገን መኪና እንዲኖረን።
እነሱ ደረጃ ለመድረስ
አዎ፣ እንደነሱ መኪና ለመግዛት። ይሄ ነው እኮ መሆን ያለበት። ሚዲያው ላይ መታየት አለባቸው። በምን ላይ እነማ የትላንትና ሻምፒዮኖች፣ የትላንትና world record holder ኦች፣ practical እንሁን። Practical የሚሆነው ሰርተው ያሳዩ ልጆች፣ ሩጫን አሸንፈው ያሳዩ ልጆች፣ ሻምፒዮን የሆኑ ልጆች ፊት አቅርበክ ታሪካቸው ብዙ ነገር ይናገራል። አንዳንድ እንደው ባይናገሩ እንኳን ልጆቹ እነሱ አቋቁሙን አይተሃል እንትና ምናምን በቃ ከስር የሚወጡ ልጆች እንደዛ ነገር እንዲሆኑ ከብዙ ነገር ይገላ እንትን ይለናል፣ ያድነናል። ያው አንዳንድ ጊዜ አንዳንድ ስፖርተኞች እንሰማለን። እኔ አቤ እኔ ንገርህና አንዳንዴ ስፖርተኞች እነ እከሌ ይዋጣላቸው ይረዱ ሲባል ድንግጥ ነው የምለው። ለምን እንደነግጣለሁ መሰለክ? ከታች የሚወጣው ህጻናቶች ምን ይመጣል መሰለህ? ወይኔ ነገ እኔም በቃ ስወድቅ እንደዚህ ነው የሚደረግልኝ፣ በቃ ሊዋጣልኝ እንዲህ ሊባልልኝ ነው።
ልክ እኮ ነው። አሁን ለምሳሌ አሁን ያልከው የ motivational factor ኡ በጣም ትልቅ እንደሆነ የምታውቀው ለምሳሌ ወደ ሰንዳፋ ሄደህ እነ ታምራት ቶላ ልምምድ በሚሰሩበት ጊዜ ከፓሪስ ኦሎምፒክ በፊት ሄደህ አገኛቸው። አንተ የምትችለውን ነገር እስኪ ልያቸው፣ እስኪ ጎብዙ፣ በርቱ፣ አይዟችሁ ልበላቸው ብለህ ሄድክ። በኋላ የተቀረጸውን ነገር ያየኸው ይመስለኛል። ታምራት ቶላ አንተ አግኝተኸው ከሄድክ በኋላ የተሰማውን ስሜት የገለጸበት ቪዲዮ አገር አይቶታል። ታምራት ቶላ ሻምፒዮን ሆነበት።
ራሱ ደግሞ ሻምፒዮን ሆነበት።
ያንን ነገር በጣም በተደጋጋሚ ያነሰዋል። በዛ ሙቀት ውስጥ፣ በዛ አስቸጋሪ situation ውስጥ ሻምፒዮን ሆነበት። ገብተዋል። በሁለት ነገር ነው የሚያነሳው። አንድ ያችን ልምምድ ኃይሌ መጥቶ ሲያየን፣ ሻለቃ መጥቶ ሲያየን የተሰማኝ ስሜት ዛሬ ቀኔን ነው የሰራው በቃ ምናምን አለ። ከዛ ውድድሩን ካሸነፈ በኋላ ደግሞ ፓሪስ ላይ በክብር አንተ ነበርክ ውድድሩን ያስጀመርከው። ያንም ደግሞ ከፊቴ እሱ ቆሞ ሳየው በቃ ይህንን አጋጣሚ ማለፍ የለብኝም። እንግዲህ እዛ ጋር ቆመህ ነው የታየው ፓሪስ ላይ። ቅድም ያልከው ነገር ነው፣ ትክክል ነው። በጣም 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 ከፍተኛ ጠቀሜታ አለው። የእናንተ እነሱን ማየት በሚገባ ያግዛል የሚለውን ላጠናክር ብዬ ነው አይልሽ።
በቃ እኔም ይሄንን ነው የምልህ። እኔ አሁን እዛ ስካይላይት ላይ ተጠርተው ሲሄዱ የድ በፊት ሻምፒዮኖች የታሉ ነው ያልኩት። በቃ የበፊት ሻምፒዮኖች እንዲህ I'm sorry፣ እኔ ለሁሉም respect አለች።
አንተ ለምን አልሄድክም? አንተ ለምን አልሄድክም?
እሺ እንግዲህ እሱ በኋላ እንነጋገራለን።
አይ ተጋብዘሃል ወይስ ሳትጋበዝ ቀርተህ?
አልተጋበዝኩም። ተጋብዣለሁ አልልህም። ለምን መሰለህ? ከዛ በፊት ያሉትን መሰራት ያለባቸው ነገሮች ነበሩ። እኔ የማልፈልገው ነገር አለ። ብዙ ጊዜ ጠይቄ ይሄንን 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 ፈጽሙ፣ መጀመሪያ መፈጸም ያለበት እንደ ስፖርቱ ይኸውልህ አቤ፣ እኔ አሁንም ደጋግሜ የምነግራችሁ የእኛ ስፖርት ወደኋላ እንደ እንትን እንዴት ሄደ ያልከኝ እንደሆነ የሄድንበት በራሳችን መስራት የሚገባንን ባለመስራታችን ነው። ያንን ደግሞ ማድረግ ይቻላል። እንደው ዝም ብለን እየወጣን መተቸት ነው እንባላለን። እባካችሁ መተቸት አይደለም፣ በቃ መሰራት። ይሄ አሁን ነገርኩህ ነው፣ በጥቂት ሳይሆን እስቲ ይሄንን እናድርግና እንየው። አሁን ዛሬ እኔ ብዙ ነገር አልልህም፣ ምክንያቱም ስፖርተኞቻችን እየበረሩ ነው ወደ ጃፓን። ጃፓን ላይ ዘንድሮ ያው ውድድሩ ጥሩ ውድድር ይሆናል ብዬ ነው የማስበው። መቼስ አራት ወርቅ አራት ብር ነው አራት ነሐስ ነው መሰለኝ እቅዱ። ማስጨነቅ አያስፈልግም። ከዛም በላይ ካገኘን ለማግኘት መሞከር ነው። ከዛም በታች ከመጣ ምንም እንትን አንልም። ግን የምንማርበት፣ ስንሸነፍም የምንማርበት፣ ስናሸንፍም የምንማርበት ነገር ሆኖ ግን መስራት ያለብንን አሁን እየሰራን እንሂድ። More እኛ አሁን focus ማድረግ ያለብን ስፖርተኞቻችን እንዴት ይፈራሉ፣ ስፖርተኞቻችን ምን ይፈልጋሉ፣ ስፖርተኞቻችን ምን ያስፈልጋሉ። At the same time እንደው ሌሎችንም የበፊት አትሌቶቻችንን አደራ ምላቸው ባካችሁ ብቅ እያላችኋቸው። እኔ እንኳን በማገኛት እኮ አጋጣሚ በነገራችን ላይ ስቴዲየም አይተህ ነው እንጂ መንገድም ላይ አንድ ሁለት ቦታ attend አድርጌያለሁ። ምክንያቱም እኔ ለእነሱ ብቻ ብዬ ሳይሆን እኔም ደስ ይለኛል። በቃ ስለምረካበት በቃ ደስ ይላል። ስፖርተኛ ሩጫን ስታይ እና ደስ ይላል ነው። ይሄን ይመስላል።
በጣም እናመሰግናለን ኃይልሽ። በዚሁ አጋጣሚ ግን እንኳን አደረሳችሁ በል።
እንግዲህ ለመላው ኢትዮጵያኖች የ2018 ዓመት ጥሩ ዓመት፣ የምትፈልጉት እናንተ የምታቅዱት አቅዳችሁ የሚሳካላችሁ ዓመት እና የሰላም የጤና ሁሉ ይሁንልን እላለሁ። መልካም እናንተ በዓል ይሁንላችሁ።
በጣም እናመሰግናለን ኃይልሽ። እኛም ለአንተም ለቤተሰብህም በሙሉ የበለጠ ስኬት የምታስመዘግቡበት፣ ሀሳባችሁ የሚፈጸምበት፣ የመጣር አቅም የማታጡበት ዓመት ይሁን።
አሜን አሜን።
በጣም እናመሰግናለን። ቻው bye።
It's on here now. The goalkeeper's beaten, and South Africa have done